عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ የቡኻሪ ሐዲሶች ፕሮግራም አሁንም ቀጥለናል ኢንሻአላህ። ዛሬም የተወሰኑ ሐዲሶችን ይዤ ቀርቤያለሁና ሁላችሁም በጥሞና በመከታተል ኢንሻአላህ ተጠቃሚ እንደምትሆኑ ተስፋ አደርጋለሁኝ። ባለፈው ትምህርታችን ላይ የጃቢር ሐዲስን 1611ኛ ላይ ያለውን ሐዲስ ጀምረነው ነበረ እንትን ያልነው ሐዲሱን አይተናል። ግን አስተምሮቱንና በሱ ዙሪያ ያሉትን ነገሮች በሰፊው ሳናይ ነበረ ያቆምነው። እሱን ሐዲስ አጠር አድርጌ ደግመዋለሁ። عن جابر بن عبد الله رضي الله عنهما أنه غزا مع رسول الله صلى الله عليه وسلم قبل نجد، فلما قفل رسول الله صلى الله عليه وسلم قفل معه، فأدركتهم القائلة في واد كثير العضاه، فنزل رسول الله صلى الله عليه وسلم وتفرق الناس في العضاه يستظلون بالشجر، ونزل رسول الله صلى الله عليه وسلم تحت سمرة فعلق بها سيفه. قال جابر: فنمنا نومة، فإذا رسول الله صلى الله عليه وسلم يدعونا فجئناه، فإذا عنده أعرابي جالس، فقال رسول الله صلى الله عليه وسلم: إن هذا اخترق سيفي وأنا نائم، فاستيقظت وهو في يده صلتا، فقال لي: من يمنعك مني؟ قلت: الله، فها هو ذا جالس. ثم لم يعاقبه رسول الله صلى الله عليه وسلم. እንግዲህ ጃቢር ብን አብድላህ የሚሉት ከረሱል ጋር ዓለይሂ ሰላቱ ወሰላም ወደ ነጅድ አካባቢ ዘምተን ነበር። ፈለማ ቀፈለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ሲመለሱ ቀፈለ መዓ አብሬ ተመልሻለሁ አሉ። ፈአድረከትሁም ልቃኢላ፣ የቀይሉላ መኝታ ሰዓት ያጋጠመችን ፊ ዋዲን ከሲር ልዕዳ፣ ዛፍ በጣም ባለበት ዋሻ ላይ ሁነን እንትን ረባዳ ላይ ሁነን ነው ይሄ ከዙሁር ሰዓት በኋላ ያለው ሰዓት ያጋጠመን። فنزل رسول الله صلى الله عليه وسلم وتفرق الناس في العضاه። ነቢዩ عليه الصلاة والسلام የሆነ ቦታ ስር አረፉ። ሰውም በየዛፉ ስር የስተዝሉነ ቢሸጀር በየዛፎቹ ለመጠለል የዛፎቹን ስር እያሳደዱ ተበታተነ። ونزل رسول الله صلى الله عليه وسلم تحت سمرة فعلق بها سيفه። ነቢዩም عليه الصلاة والسلام የሆነች ዛፍ ስር ሆኑና ሰይፋቸውን እዚያ ላይ አንጠልጥለው አረፉ። قال جابر: فنمنا نومة፣ እኛም ተኛነ።
ትንሽ እንደተኛን ፈኢዛ ረሱሉላህ ሰለላሁ ዐለይሂ ወሰለም የድዑና፣ ወዲያው ነብዩ ሰለላሁ ዐለይሂ ወሰለም ኑ ተሰብሰቡ፣ ኑማ ላሳይ የሆነ ነገር ላሳያችሁ ብለው ጥሪ ያደረጉ። ፈኢዛ ዐንደሁ አዕራቢ፣ ወዲያው እሳቸው ጋራ አንድ ሰውዬ ተቀምጧል። አዕራቢ ነው፣ ዘላን ነው። ከዚያ ቂሳውን ሊነግሯቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ኢነ ሃዛ አሉ፣ ይሄ ሰውዬ እኽተረጠ ሰይፊ፣ ሰይፌን መጀለጠው አወጣው፣ ወአነ ናኢም እኔ ተኝቼ፣ ፈስተይቀዝቱ የነቃሁኝ፣ ወሁወ ፊ የዲህ ሰልተን በእጁ ሰንዝሮ እንደዚህ ማን ነው ገትሮት ነው የነቃሁት። ፈቃለ ሊ መን የምነዑከ ሚኒ፣ ማን ነው ከኔ የሚያድንህ አለኝ። ቁልቱ አላህ አላህ ነው፣ ሌላ ማን ያድነኛል አልኩት። ፈሃ ሁወ ዛ ጃሊስ፣ ይሄው ተቀምጧል፣ ይሄውላችሁ ይሄ ነው አሉ። ثم لم يعقبه رسول الله صلى الله عليه وسلم፣ ከዚያ ነብዩ ሰለላሁ ዐለይሂ ወሰለም አልቀጡትም ይላል። ይሄ ሪዋያ ሌላ ሪዋያ አለ፣ ሰሒህ ነው። ያኛውም ምን የሚል ነው? አላህ ሲሉት ወዲያው ወደቀ ከእጁ ሰይፉ። ሰይፉን ነብዩ ሰለላሁ ዐለይሂ ወሰለም ወሰዱና ደግሞ መን የምነዑከ ሚኒ አልአን አሉት። እሺ አንተን አሁን የሚያድንህ ከኔ ማን ነው አሉት። ኩን ኸይረ አኺዚን አላቸው። ከአሸናፊዎች ሁሉ የተሻልክ ሰው ሁንልኝ። እንግዲህ በዚህ አየህ፣ በጥሩ ቀን በመልካም ቀን በደህና ቀን ያላዘጋጀኸው ቃል አይመጣልህም። እና ነብዩ ሰለላሁ ዐለይሂ ወሰለም ካለ አላህ ሌላ የሚያነሱት ስለሌላቸው አላህን አነሱ። وهو قد أفرج عنه ونجاه من الغدر هذا። لكن ሰውየው ምንም ነገር የሚያውቅ ስላልነበረ እንግዲህ አሸናፊ ጥሩ ሰው ብትሆንና ብታልፈኝ ነው እንጂ ሌላ የለኝም ማለቱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተውት፣ ምንም አልቀጡትም። ሰሓባዎችን ሰበሰቡና ይሄ ሰውዬ እንዲህ አደረገኝ፣ አያችሁ አላህ አወጣኝ አሉ። ይኸው ተቀምጧል አሉ። ምንም እርምጃም እንዳይወሰድበት ከለከሉ። ነብዩ ሰለላሁ ዐለይሂ ወሰለም ተውት ይላል። አንደኛ ይሄ ከቂበለ ነጅድ የነበረውን ዘመቻ ነገሩን። ከዚህ አንዱ የምናየው ያው ዘመቻ ከሄዱባቸው አንዱ ቅበለ ነጅድ የነበረው ዘመቻ አንዱ ነው። ሌላው ነብዩ ሰለላሁ ዐለይሂ ወሰለም እንደማንም ሰው መተኛት፣ መነሳት፣ ሰው ሊያጠቃቸው እንደሚዝትባቸው ሊያስፈራራ እንደሚችል ያሳያል። ለዚህ ነው እኮ ይሄ ሰውዬ እንዲህ ተኝቼ እያለሁኝ ሰይፉን መጅልጦ አውጥቶ ነቃሁኝ ያሉ። ሌላው ነብዩን ዓለይሂ ሰላቱ ወሰላም ግለሰቦች ሊያስቸግሯቸው እንደሚችሉ ሊያስፈራሯቸው እንደሚችሉ በግልጽ ያየንበት ታሪክ ነው። ነብዩ ዓለይሂ ሰላቱ ወሰላም ይተኙ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም የረሱል ሰሓባዎች እንደሚተኙ እሳቸውም ጥላ እንደሚፈልጉ ጥላም ይፈልጉ ነበረ ማለት ነው። ሰዎች ሊያጠቋቸው የነበሩትን ሰዎች አቅማቸው ሲችል በአቅማቸው ሰዓት ላይ ማለፋቸው ይቅር ማለታቸው ትልቅነት ነው። ሱብሃንአላህ፣ ነብዩ ሰለላሁ ዐለይሂ ወሰለም ሊገላቸው ሰይፍ ሰንዝሮ የነበረውን ሰውዬ አላህ በእጃቸው ሲያስገባላቸው ሊመቱት በሚችሉ ማንም ሰው መጥቶ ይሄን በሉት ብለው ሊያስገድሉት በሚችሉበት በፍጹም እንዳትነኩት አሉ። የነብዩ ሰለላሁ ዐለይሂ ወሰለም ሕልም ዓፍውነታቸው ምን አይነት እንደሆነ በይፋ ያሳየናል። ተፈርቁ النساء عن الإمام عند القائلة፣ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ነብዩን ጥለው በየዛፉ ስር እንደሄዱ ሁሉ ሌላም ሰራዊት አለቆቻቸውን አደጋ በሌለበት ምንም በማያሰጋበት ጥለው በየቤታቸው ቢሄዱ ምንም ችግር የለውም። ይህም حراسة الإمام في القائلة والليل من الواجب على الناس፣ ስጋት ባለው ጊዜ ተከታዮች ኢማሙንና ሌሎችንም መጠበቅ፣ ኃላፊዎቻቸውን መጠበቅ ግዴታ መሆኑንም ያመለክታል። በፍጹም ይህንን አይነት እድል ማስመለጥና ትላልቅ ሰዎችን እንደልባችሁ ዝም ብላችሁ ባዶ አርጋችሁ ጥቃት ላይ መጣል ምን ሙንከር ነው፣ ከተከለከሉ ነገሮች አንዱ ነው። ኢማሞች ዱዓ ማድረግ ለተከታዮቻቸው፣ ለተማሪዎቻቸው፣ ለጦር ለሰራዊታቸው ኢማም ዱዓ ማድረግ ተገቢ መሆኑን ያሳያል። طبعا የረሱሉን ሰለላሁ ዐለይሂ ወሰለም ጀግንነት በይፋም አይተናል፣ በተግባር ነው ያየነው። እነዚህን አስተምሮቶች ለማስታወስ ፈልጌ ነው የተመለስኩት። ባቡ ገዝወቲ በኒ ልሙስጠሊቅ ሚን ኹዛዓተ ወሄ ገዝወቱ ልሙረይሲዕ። ባቡ ገዝወቲ ልሙስጠሊቅ የበኒ ልሙስጠሊቅ ዘመቻ፣ የበኒ ልሙስጠሊቆች ዘመቻ የኹዛዓ ዘሮች ናቸው እነሱ። በሌላ ስም ገዝወቱል ሙረይሲዕ ትባላለች። በኒ ልሙስጠሊቅ የተዘመተባቸው ሰዎችን ዘር በማየት ነው። ሙረይሲዕ ደግሞ የሚባለው ቦታውን በማየት ነው። ሙረይሲዕ የሚባለው ቦታ ማኡን ሊበኒ ኹዛዓ፣ በኒ ኹዛዓዎች የታወቁበት ሰፈራቸው ላይ የነበረ የውሃ ስም ነው። عن أبي سعيد الخدري رضي الله تعالى عنه قال: خرجنا مع رسول الله صلى الله عليه وسلم في غزوة بني المصطلق فأصبنا سبيا من سبي العرب فاشتهينا النساء واشتدت علينا العزبة وأحببنا العزل فأردنا أن نعزل وقلنا نعزل ورسول الله صلى الله عليه وسلم بين أظهرنا قبل أن نسأله فسألناه عن ذلك فقال: ما عليكم ألا تفعلوا ما من نسمة كائنة إلى يوم القيامة إلا وهي كائنة. أبو سعيد الخدري رضي الله تعالى عنه ከረሱል ጋር عليه الصلاة والسلام በኒ ልሙስጠሊቅ ዘመቻ ጊዜ አብሬ ሄጄ ነበረ። እዚያ ላይ ከአረብ ምርኮኞች ማረክነ፣ አሰብና ሰብየ ሚን ሰብይ الዓረብ እና ከምርኮኛዎች መካከል ሴቶች ነበሩ። እነዚህ ሴቶችን ተመኘናቸው፣ ሴት አስፈለገን። ወሽተደት علينا العزبة ላጤነቱ በጣም በርትቶብን ነበረ። ብቻችንን ከርመናል። ዑዝባ ማለት የግድ ሚስት የሌለው ማለት አይደለም። አጠገቡ ባል የሌላት አጠገቡ ሚስቱ ያልሆኑም ዑዝባ ይባላሉ ማለት ነው የሚያሳየው። እና ለነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር እንንገር ብለን ተፈቀደላቸው። ሴቶቹን ምርኮኞቻቸውን ግንኙነት እንዲያደርጉ ተፈቀደላቸው። ከዚያ ይሄ ሲፈቀድ ወዲያውኑ ትዝ ያላቸው ምንድነው? የመውለዱስ ጉዳይ ምን እናርጋሉ? ያው ሰውየው ስለ ጋብቻ ሲያወራ ይቆይና አብሮ ያላሰበው ነገር ምን ይመጣል? መውለድ። የመውለድ ነገርስ እንዴት እናርግ? ወአሕበብነ الዓዝለ፣ አይ መውለድ የሚመጣው ፈሳሽ ማህፀን ውስጥ ካፈሰስን ነው። ስለዚህ ለምን ዘዴ አንጠቀምም ብለው ውጭ ማፍሰስ ፈለጉ። ፈአረድና አን ነዕዚል፣ ይህንን ተግባር መፈጸም ፈለግነ፣ ግን ወቁልና ነዕዚሉ ወረሱሉላህ ሰለላሁ ዐለይሂ ወሰለም በይነ አዝሁሪና ቀብለ አን ነስአለ። ይህንን ነገር ስንሰራ ነብዩ አጠገባችን እያሉ እሳቸውን ሳንጠይቅ ዝም ብለን እናደርጋለን? ይህን አናደርግም። ፈሰአልናሁ አን ዛሊክ፣ ሄደን ጠየቅናቸው ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሴቶች የምንፈልጋቸው ለተወሰነ ጊዜ ሊሆን ይችላል እንጂ በባርነት ሊቀጥሉ ነው። ከነሱ ልጆች መውለድ አንፈልግም። አሁን ጊዜያዊ ስሜት ብለን በምንገናኝ ጊዜ ደግሞ ለመውለድ ልንገደድ ነው፣ ሊያረግዙ ነው። ከሱ ለመሸሽ አዝል ብናደርግ፣ በጊዜው የነበረው የወሊድ መከላከያ እሱ ነበረ። አሁን ይሄው ፋሽኖቹ መጥተው ኪኒኑ፣ ሉቡ፣ ሌሎችም ሌሎችም ኮንዶሙ ሌላም አለ። ፈናለ ፈሰአልናሁ አን ዛሊክ ፈቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ማ ዐለይኩም አላ ተፍዐሉ፣ ባታረጉት ምን ችግር አለባችሁ?
ባታረጉት ማለት ዓዝል ባታደርጉ ለምን ታረጋላችሁ? ቢቀርባችሁ ዓዝል ይቅርባችሁ አሉ። ለምን ዓዝሉን ለምን እንደሆነ እንትን ያሉት ቢቀርባችሁ ምንም የለባችሁ ማለት ያ ስጋታቸው እንዴት ይሆናል? ሊፈጥራት የፈለጋትን ኸልቅ እኮ ማስቀረት አይቻልም። ማ ሚን ነሰመትን ካኢነትን ኢላ የውም القيامة ኢላ ወሂየ ካኢና። አላህ ስብሓነሁ ወተዓላ እስከ ቂያማ ቀን ድረስ ፈጥረዋለሁ ያለውን ኸልቅ ከመኽለቅ ማንም የሚያስቀርበት የለም። ስለዚህ መከላከያም ወስደህ ዓዝል አደረግኩም ብለህ ውጭ አፈሳለሁም ብለህ ሊያስረግዘው የፈለገውን ጽንስ አላህ በምንም መልኩ ብሎ ያጸንሰዋል። በመከላከያ ሁነህ የምታደርግ የለም። ሌላ ሪዋያ አለች፣ ላ አታርጉ አሉ። ፈኢነሁ ልወዕዱ ልኸፊ፣ ድብቁ ስውሩ ከነ ህይወት መቅበር ማለት እኮ እንደዚህ ማድረግ ነው የሚል ሪዋያ አለች። ፊ ሰሒህ ያለች አይደለችም፣ ሱነኖች ላይ ያለች ሪዋያ ነች። ይችን ሪዋያ በመጠቀም በፍጹም መከላከል የሚባል አይሆንም የሚሉ አሉ። ይሄኛው ለዓለይኩም አላ ተፍዓሉ የሚለው ብትከላከሉም ሊፈጥረው የፈለገውን አታስቀሩምና ምን ያደርግላችኋል እንደማለት ነው አሏቸው። ይህ ሐዲስ በግልጽ የሚያመለክተው ነገር ምንድን ነው? ያው በኒል ሙስጠሊክ ዘመቻ ላይ እንደሄዱ በበኒ ሙስጠሊክ ዘንዳ ጊዜ ያው ጋብቻ ተፈቅዶላቸው ወይም ግንኙነት ከባሮቻቸው ጋራ ከመጧቸው ሴቶች ጋራ እንደተፈቀደላቸው ከማረኳቸው ሴቶች ጋር የዓዝል ጉዳይ የፈሳሽን ውጭ ማፍሰስ ወይም አሁን ያለው ዘመናዊ በኮንዶም መጠቀም ይህን ያህል በጣም ያልተካረረና ያልተከለከለ መሆኑንም በይፋ ያስተምራል። ይሄ ሁሉ ማድረግ ግን ሊፈጠር የፈለገውን ማስቀረት የማይችል መሆኑንም በይፋ አስተምረዋል። እንዴ በኮንዶም እየተጠቀመ እንዴት ሊፈጠር ይችላል? ኮንዶሙ ሊበጠስ ይችላል። ወይም ደግሞ ከኮንዶሙ ሊወጣ ይችላል ፈሳሹ እና ወደ እሷ ሊሄድ ይችላል። መድኃኒት በመድኃኒት እየተወሰደ እንዴት ነው የሚሆነው? መድኃኒቱ ሊረሳ ይችላል። አንዳንድ ጊዜ ከማህፀን በላይ እርግዝና ብለው የሚጨናነቁት እህቶቻችን ምንም የሚባል ነገር የለም። አላህ ስብሓነሁ ወተዓላ ሊፈጥረው የፈለገውን በየትም ብሎ መፍጠሩ አይቀሬ ነው ለማለት ነው። ባቡ ገዝወቲ አንማር፣ የአንማር ዘመቻ ስለ ዘመቻ። عن جابر بن عبد الله الأنصاري رضي الله عنهما قال: رأيت النبي صلى الله عليه وسلم في غزوة أنمار يصلي على راحلته متوجها قبل المشرق متطوعا. جابر بن عبد الله رضي الله تعالى عنه ነብዩ ጋር عليه الصلاة والسلام غزوة أنمار ላይ ነበርኩኝ እና ግመላቸው ላይ ሲሰግዱ አይቻለሁኝ። ወደ ምስራቅ ፊታቸውን አድርገው ባይሆን ትርፍ ሶላት ነው አለ። ይሄ ነብዩ ሰለላሁ ዐለይሂ ወሰለም በሶላት ላይ ምን ያህል ጉጉት እንደነበራቸው ሐታ የሄዱ እንኳን መንገድ ላይ ሆነው ፈረስ ላይ ሆነው ግመል ላይ ሆነው በቅሎ ላይ ሆነው አህያ ላይ ሆነው ይሰግዱ እንደነበረ ነው የሚያሳየው። ሙተወጅሃን ቂብላውሳ ላ ሙተጠውዕ ነህ ወደ ምስራቅም ወደ ምስራቅ ቂብላ የለም በዚያ ጊዜ። ሙተጠውዕ ነህ ትርፍ የምትሰግድ ከሆነ ቂብላው ባቲዝም ችግር የለም። ከቻልክ ኢሕራም ስታደርግ ወደ ቂብላ ለመሆን ሞክር፣ ከዚያ በኋላ ባለው ችግር የለም ማለትን ያመለክታል። ባቡ ገዝወት الሑደይቢያ የሑደይቢያን ዘመቻ ይመለከታል። عن البراء رضي الله تعالى عنه قال: تعدون أنتم الفتح فتح مكة وقد كان فتح مكة فتحا ونحن نعد الفتح بيعة الرضوان يوم الحديبية كنا مع النبي صلى الله عليه وسلم 1400 والحديبية بئر فنزحناها فلم نترك فيها قطرة فبلغ ذلك النبي صلى الله عليه وسلم فأتاها فجلس على شفيرها ثم دعا بإناء من ماء فتوضأ ثم مضمض ودعا ثم صبه فيها فتركناها غير بعيد ثم إنها أصدرتنا ما شئنا نحن وركابنا. براء رضي الله تعالى عنه ምን ይላል?
ተዑዱነ አንቱም ልፈትሐ ፈትሐ መካ ኢና ፈታሕና ለከ ፈትሐን ሙቢና የሚለውን የቁርአን አንቀጽ ስትፈስሩ ወይም የረሱል ሰለላሁ ዐለይሂ ወሰለም ፈትሕን ስታወሩ የመካን መከፈት ነው ፈትሕ የምትሉት። እኛ ግን የመካ መከፈት መከፈት ቢሆንም ፈትሕ ብለን የምናየው በይዓተ ሪድዋንን ነው። የውመል ሑደይቢያ የሑደይቢያ ቀን የተደረገውን ስምምነት ወይም በይዓውን ቃል ኪዳንን ዑስማን የገደለውን ዑስማንን የገደለ ሳንበቀል አንሄድም ብለው ነቢዩ ጋር ዓለይሂ ሰላቱ ወሰላም ተሕተ ሸጀራ ሙባይዓ ያደረጉትን ነው። አልሙሂም ሱልሑል ሑደይቢያ ቢካሚሊሂ ነው፣ የሑደይቢያ ጉዳይ ነው እንጂ ፈትሕ ማለት ለይሰ ፈትሑ መካ። ሑደይቢያ ስድስተኛ ዓመት ነው፣ ፈትሑ መካ ደግሞ ስምንተኛ ዓመት ነው። እና ፈታሕና ለከ ፈትሐን ሙቢና ማለት ሱልሕ አልሑደይቢያ ነው። እውነትም እሱ ነው። ለምን መሰላችሁ? እሱ ነው በር የከፈተው። ነቢዩ ዓለይሂ ሰላቱ ወሰላም ከሑደይቢያው ስምምነት በኋላ ዓለምን በሙሉ ነው ያናገሩት። ሰባተኛ ዓመት ለዓለም መንግስታት ደብዳቤ የጻፉበት ነው። ስምንተኛ ዓመት መካ የተከፈተበት ነው። ይሄ ለዓለም መንግስታት ደብዳቤ የጻፉበትና አምባሳደሮቻቸውን የላኩበት ከመኮች ጋራ ያለው ጦርነት ስለረገበ ነው። የመካ መከፈት ደግሞ መኮች ቃላቸውን ስላፈረሱ ነው፣ እዚያው ሑደይቢያ የተደረገውን ቃል። ስለዚህ ለእነዚህ ሁሉ ሰበቦች የሑደይቢያው ስምምነት ነው። ሑደይቢያ ዕለት 1400 ነበርነ። ሑደይቢያ ማለት ጉድጓድ ውሃ ነው እና ሙልጭ አርገን አወጣንና ባዶ ሆነች። ለነቢዩ ዓለይሂ ሰላቱ ወሰላም ነገርናቸው። ውሃዋ በሙሉ ጠፋች፣ የለችም፣ አልቻለችንም አልናቸው። መጥተው አፋፏ ላይ ቁጭ አሉና ረሱል ዓለይሂ ሰላቱ ወሰላም ዱዓ ውሃ አምጡ አሉ። ትንሽ ውሃ አምጡ አሉ። አመጣንላቸው። ውዱእ አደረጉና ዱዓ አድርገው እዚያ ላይ ደፉበት። ትንሽ ነው የተውናት፣ ወዲያውኑ ሞላች። ለኛም ለእንስሳዎቻችንም የሚሆን ወይም ከዚያም የሚተርፍ ውሃ ሞላች ይላሉ። እንግዲህ እዚያ ላይ ከተከሰቱት ከሑደይቢያ ዕለት ከተከሰቱት ነገሮች መካከል አንዱ የውሃው ጉዳይ አንዱ ነው ለማለት ነው። የበይዓተ ሪድዋኑ ሁለተኛው ነው። ከዚያም ሌላ እንግዲህ ያው የሱልሑ መፈጠሩ በአጠቃላይ ትልቁ ተአምር ነበር፣ ትልቁ ፈትሕ ነበረ። ይህንን ታሪክ በሰፊው የሚያደርገው ነቢዩ ሰለላሁ ዐለይሂ ወሰለም እዚያች ዕቃዋ ላይ እንደዚህ አድርገው እጃቸውን ከስሩ ውሃ እየፈሰሰ እየቀዳነ በየራሳችን ውዱእ አደረግነ። የሚጠጣም ጠጣ፣ ውዱእ የሚያደርግም ውዱእ አደረገ፣ የሚቀዳም ቀዳ ይላል። እና በሌላ ሪዋያ ጃቢር ለጃቢር ምን አለው ተማሪው፣ ስንት ነበራችሁ ሲለው ሚአት ለው ኩና ሚአተ አልፊን ለከፋና፣ 100,000 ብንሆን ይበቃን ነበረ። ግን የዚያን ጊዜ የነበርነው ኩና 1500፣ 1500 ነበርነ። አሁን በዚህኛው ሪዋያ ደግሞ 1400፣ ያው ተቀራራቢ ቁጥር ነው የሚነግሩን ማለት ነው እንጂ ራሱን بالتحديد ቆጥረው 1 2 3 ብለው ቆጥረው አልነበረም ለማለት ነው። قال عن جابر رضي الله تعالى عنه قال: قال لنا رسول الله صلى الله عليه وسلم يوم الحديبية: أنتم خير أهل الأرض. الله أكبر. ነቢዩ ዓለይሂ ሰላቱ ወሰላም የሑደይቢያ ዕለት ለእኛ ብለውናል። ምን ብለው? እናንተ መሬት ላይ ካሉት ኸልቆች የተሻላችሁ ናችሁ ብለውናል። አንቱም ኸይሩ አህሊል አርድ ምስክር ነው። ወኩና 1400፣ 1400 ነበርነ። ወለው ኩንቱ ኡብሲሩ ልየውመ ለአረይቱኩም መካነ ሸጀራ፣ ዛሬ ማይ ቢሆን ኑሮ የዛፏን ቦታ የትኛዋ ዛፍ ስር እንዳደረግነ ሙባያውን እነግራችሁ ነበረ አሉ። አይናቸው ከጠፋ በኋላ ነው ይሄን የሚናገሩት። አንቱም ኸይሩ አህሊል አርድ ይህ የሚለው ቃል ነቢዩ ዓለይሂ ሰላቱ ወሰላም የሑደይቢያ ዕለት ካሏቸው ምርጣማ ንግግሮች አንዱ ነው። ሁሉም ንግግራቸው ምርጥ ነው። የበለጠ ግን ደግሞ ይሄ በጣም በዚህ ውስጥ ዑስማንም ይጠቃልላሉ። ምክንያቱም በይዓት هذه عن ዑስማን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጃቢር ኋላ ኋላ አይናቸው ጠፍቶ እንደነበረም በይፋ ይነግሩናል። አንቱም ኸይሩ አህል አልአርድ፣ አህሉ ሸጀራ፣ አህሉ ሙባይዓ ነብዩ ጋር ዓለይሂ ሰላቱ ወሰላም የነበሩት በፈድል ከበድር ሰዎች ቀጥለው እነሱ ናቸው ማለት ነው። እንግዲህ ዑለማዎች እንትን ሲሉ ሲደረድሩ አንደኛ አቡበክር ስዲቅ ናቸው፣ ከዚያ ዑመር ናቸው፣ ከዚያ ዑስማን ናቸው፣ ከዚያ አልይ ናቸው፣ ከዚያ ዓሸረተል ሙበሸሪን ናቸው፣ ከዚያ አህሉ በድር ናቸው፣ ከዚያ አህሉ በይዓት ሪድዋን ናቸው። እንዲህ እያሉ ይሄዳል እና አንቱም ኸይሩ አህል አልአርድ ያው ከዚህ ለእስቲስና ከተደረጉት ሰዎች ሌላ ባለው ማለት ነው። አላህ ስብሓነሁ ወተዓላ ምን ሕክመቲሂ ይችን የዛፏን እንትን ማጥፋቱ አላህ ስብሓነሁ ወተዓላ ፈድሉ ሆኖ ከረሙ ሆኖ ዛፏ ይቺ ዛፍ ናት እንዳትባል ማየቱ ሕክማ አለው። ለምን ሰው እንዳያመልካት ዑመር ብን ኸጣብ አስፈልገው አስቆርጠዋታል፣ መደመዷ እንዲጠፋ አድርገዋታል ይላሉ። ጀዛኩሙላሁ ኸይረን። ከረፍት በኋላ ተመልሰን የቀሩትን እንሞላለን።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው 1616ኛ ሐዲስ ላይ ነው ያለነው። የሱወይድ ብን ኑዕማንን ሐዲስ ነው የምናየው። عن سويد بن النعمان رضي الله تعالى عنه وكان من أصحاب الشجرة قال: كان رسول الله صلى الله عليه وسلم وأصحابه أتوا بسويق فلاكوه. سويد بن النعمان رضي الله تعالى عنه من ይሉናል? ከአስሓብ ሸጀራዎች አንዱ ነው። ከአስሓብ ሸጀራ ማለት በይዓት ሪድዋን የተደረገባት፣ ቃል ኪዳን የተደረገባት፣ የሑደይቢያው ቀን የተደረገባት ቦታ ነች። ከነሱ አንዱ ነበር ይሄ ሱወይድ ብን ኑዕማን ረዲየላሁ ዐንሁ። አንቱም ኸይሩ ናስ ፊል አርድ የተባሉት ማለት ነው። ኸይሩ አህል አርድ የተባሉት ነብዩና ዓለይሂ ሰላቱ ወሰላም ሰሓባዎቻቸው ሰዊቅ አምጥተውላቸው በሱ አምጥተውላቸው እሱን በልተዋል። ሌላ ነገር ጠፍቶ እሱ የሆነበት ጊዜ ነበረ ለማለት ነው። እንግዲህ በይዓት ሪድዋን በተደረገበት ዘመቻ ወይም የሑደይቢያ ዕለት ከተደረጉት አንዱ በበሶ ብቻ መብቃቃት ከተደረጉበት አጋጣሚ አንዱ ነው። عن عمر بن الخطاب رضي الله تعالى عنه أنه كان يسير مع النبي صلى الله عليه وسلم ليلا، فسأله عمر بن الخطاب عن شيء فلم يجيبه رسول الله صلى الله عليه وسلم، ثم سأله فلم يجيبه، ثم سأله فلم يجيبه، وقال عمر بن الخطاب: ثكلتك أمك يا عمر، نزرت رسول الله صلى الله عليه وسلم ثلاث مرات كل ذلك لا يجيبك. قال عمر: فحركت بعيري ثم تقدمت أمام المسلمين وخشيت أن ينزل في القرآن، فما نشبت أن سمعت صارخا يصرخ بي، فقلت: لقد خشيت أن يكون نزل في قرآن، وجئت رسول الله صلى الله عليه وسلم فسلمت عليه، فقال: لقد أنزلت علي الليلة سورة لهي أحب إلي مما طلعت عليه الشمس. ثم قرأ: إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. الآيات. ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሌሊት እየሄድነ ዑመር ብን ኸጣብ አንድ ነገር ጠየቋቸው ነቢዩን ሰለላሁ ዐለይሂ ወሰለም። ፈለም ዩጂብሁ አልመለሱላቸውም። ከዚያ አሁንም ጠየቋቸው፣ አልመለሱላቸውም። ሶስተኛ ጠየቋቸው፣ አልመለሱላቸውም። ያ አላህ ዑመር ደነገጥኩ አሉ። ሰኪለትከ ኡሙክ እናትህ ትዘንብህ ሙት እንደማለት ነው። ዑመር ብትሞት ይሻልሃል ለራሳቸው። ነዘርተ ረሱለላህ ሰላሰ መራት ነቢዩን ዓለይሂ ሰላቱ ወሰላም ሶስት ጊዜ ጠየቅ። ነዘርት ማለት ያው አናገርክ እንደማለት ነው። ሰላሰ መራት ኩሉ ዛሊከ ላ ዩጂቡክ ሶስት ጊዜ ሙሉ አይመልሱልህም። ቃለ ዑመር ፈሐረክቱ በዒሪ ግመሌን ቀሰቀስኩና ثم ተቀደምቱ አማመ ልሙስሊሚን ከሙስሊሞች ፊት ለፊት ቆምኩኝ። ወኸሺቱ አን የንዚለ ፊየ ቁርአን በእኔ ምክንያት ቁርአን እንዳይወርድ ፈራሁኝ፣ አንተ ነቢዩን የምትጨቀጭቅ ይለኝ እንደሆነ ብሎ። ፈማ ነሽብቱ አን ሰሚዕቱ ሳሪኸን የስሩኹ ቢ ከዚያ በኋላ አልቆየሁም ትንሽ አንድ ተጣሪ እየተጣራ እንጂ። ፈቁልቱ ለቀድ ኸሺቱ አን የኩነ ነዘለ ፊየ ቁርአን አላህ በእኔ ቁርአን ወረደብኝ ማለት ነው ብዬ ደነገጥኩኝ ባስ። ወጂእቱ ረሱለላህ ሰለላሁ ዐለይሂ ወሰለም ፈሰለምቱ ዐለይህ ነቢዩ ጋር ተመልሼ መጣሁና ሰላሙ አለይኩም ስላቸው እሳቸው ምን አሉኝ? ለቀድ ኡንዚለት ዐለየ ለይለተ ሱራ ዛሬ እኔ ላይ እኔ ጋ እኮ ሱራ ወረደ፣ አንድ ምዕራፍ ወረደልኝ። ለሂየ አሐቡ ኢለየ ሚማ ጠለዐት ዐለይሂ ሸምስ ፀሐይ ከወጣበት ነገር ሁሉ የበለጠ ምዕራፍ ወረደ። ምን የሚል? ኢና ፈተሕና ለከ ፈትሐን ሙቢና የሚለው ምዕራፍ ሱረቱል ፈትሕ የድሉ ምዕራፍ። አላሁ አክበር። መቼም ይሄ ሐዲስ የዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ቁወተ ልኢማን ኸሽየተ ላህ ሑበ ረሱልላህ ምን እንደሆነ በይፋ ነው የሚያመለክተው። አያችሁ፣ አንተ ፊል ጀና የተባሉ ሰውዬ እንዲህ ነው የሚንቀጠቀጡት፣ እንዲህ ነው የሚፈሩት። ይሄ ነው ለዚህ ቦታ ያበቃቸው። ሰዎች ከመሻይኾቹ ጋራ ከበላዮቻቸው ሰዎች ጋራ የሚኖራቸው ግንኙነት በጣም በስጋት የተሞላ፣ የሆነ ነገር ዝም አለህ አኮረፈህ ወይም አልመለሰልህም ማለት የሆነ ነገር ሊኖር ይችላል ብለህ ልታስብበት ይገባሃል ማለት ነው የሚያመለክተው። ብዙ ሰዎች ለዚህ ነገር አይጨነቁም። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በጣም ሰግተው ነበር። በእኔ ምክንያት ቁርአን ይወርድ ይሆን ወይ እስከምል ድረስ ነው የሚሉት። ነቢዩ ዓለይሂ ሰላቱ ወሰላም የመካን መከፈት ምን ያህል ይጓጉበት እንደነበረ ነው የሚያመለክተው። ሚማ ጠለዐት ዐለይሂ ሸምስ ፀሐይ ካዳረሰችው ዓለም በሙሉ የበለጠ ምዕራፍ ወረደ ሱረቱል ፈትሕ። አያችሁ፣ እኛ ጋር በቀላሉ የምናየው የሱረቱል ፈትሕ ነቢዩ ጋር ዓለይሂ ሰላቱ ወሰላም ያመጣው ደስታ ያን ነው። ለምን? ሊአነሁ በሸር ቢፈትሕ መካ ፈትሐን ሙቢና። عن المسور بن مخرمة رضي الله عنهما قال: خرج النبي صلى الله عليه وسلم عام الحديبية في بضع عشرة مئة من أصحابه عليه الصلاة والسلام، فلما أتى ذا الحليفة قلد الهدي وأشعره وأحرم منها بعمرة، وبعث عينا له من خزاعة، وسار النبي صلى الله عليه وسلم حتى كان بغدير الأشطاط، أتاه عينه قال: إن قريشا جمعوا لك جموعا وقد جمعوا لك الأحابيش وهم مقاتلوك وصادوك عن البيت ومانعوك. فقال: أشيروا أيها الناس علي، أترون أن أميل إلى عيالهم وذراري هؤلاء الذين يريدون أن يصدون عن البيت؟ فإن يأتونا كان الله عز وجل قد قطع عينا من المشركين، وإلا تركناهم محروبين. قال أبو بكر: يا رسول الله، خرجت عامدا لهذا البيت لا تريد قتل أحد ولا حرب أحد فتوجه له فمن صدنا عنه قاتلناه. قال امضوا على اسم الله. ሚስወር ብኑ መኽረማ رضي الله تعالى عنهما ነቢዩ عليه الصلاة والسلام የሑደይቢያ ዕለት አስራ ምናምን ሰዎችን في بضع عشرة مئة 1400 1500 እየተባለ ከላይ የተነሳው ማለት ነው። ቢድዕ የሚለው ከ3 እስከ 9 ያለ ቁጥር ነው። ያን ያህል ሆነው ዘልሑለይፋ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም ለመካ ያዘጋጁትን ስጦታ ምልክት አደረጉበት፣ ገመድ አሰሩበት። ወአሕረመ ሚንሃ ቢዑምራ ለበይከ ዑምረተን ብለው ወይ ለበይከ ዑምረተን እንዲል ሰውን ነግረው ወይም አሳምነው ዑምራ ኢሕራም አድርጓሉ። ወበዓተ ዓይነን ለሁ ሚን ኹዛዓ ከበኒ ኹዛዓዎች እስቲ እይልኝ ብለው የመኮችን እንቅስቃሴ እንዲያይላኩ። ወሳረ ነቢዩ ሰለላሁ ዐለይሂ ወሰለም ገዲር አልአሽጣጥ የሚባል ቦታ ላይ እስከሚደርሱ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉ። ያ የላኩት ሰውዬ ተመልሶ መጣ። ቁረይሾች ሰብስበው ለሃት ቡድናቸውን አሓቢሽ ከተለያዩ አካባቢ ስብስቡን ሰብስበዋል። ሙሽ ለመኮች ብቻ ቁረይሾች ብቻ ከተለያዩ አካባቢ የመጣ መካ የቀረውን ሁሉ ሰብስበዋል። አሓቢሾች የብሔር ስም ነው ወይም ሙኸለፋቱ الحጃጅ ነው። ወሁም ሙቃቲሉከ ወሳዱከ ዐን البيት እነሱ ጦርነት ማጎጃቸው አይቀርም፣ ቤቱንም አያስነኩህም አያስቀርቡህም። ወማኒዑ ከልካይህ ናቸው ዑምራ እንዳታደርግ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም አሺሩ አዩሃ ናስ ዐለይ፣ ኧረ ሰዎች ባካችሁ ሐሳብ ስጡ እስቲ ንገሩኝ፣ አንድ ነገር በሉኝ እስቲ ምከሩኝ። አተረውና አን አሚለ ኢላ ዒያሊሂም ወዘራሪ ሃኡላ አለዚነ ዩሪዱነ አን የሱዱና ዐን البيት በቀጥታ ወደ ቤተሰቦቻቸው ገብተን ህፃናቸውና ሴቶቻቸውን እንድንጨፈጭፍ ትመክሩኛላችሁ? ፈኢን የእቱና ካነ አላሁ ዐዘ ወጀል ቀድ ቀጠዐ ዐይነ ሚን አልሙሽሪኪን አላህ ስብሓነሁ ወተዓላ ከመጡ ደግሞ ከመጡብንም አላህ ይረዳናልና ይህን እናድርግ። ወኢላ ተረክናሁም መሕሩቢን ወይም ይህንን ካላደረገ ዝም ብለን ጦርነት እናውጅባቸው። ቃለ አቡ በክር ያ ረሱላላህ ኸረጅተ ዓሚደን ሊሃዘ ልበይት እርስዎ እኮ ሲወጡ ይህን ቤት ብቻ ፈልገው ነው፣ ካዕባን አስበው ነው። ላ ቱሪዱ ቀትለ አሐድን ወላ ሐርበ አሐድን ማንንም መግደል አይፈልጉም፣ ማንንም ላይ ጦርነት ማወጅ አልፈለጉም። ፈተወጀህ ለህ ለቤቱ ብቻ ይሄዱ። ፈመን ሰደና አንሁ ቃተልና የከለከለንን እንዋጋዋለን እንጋፈጠዋለን ሲሉ አምዱ ዐለ እስሚላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአላህ ስም ቀጥሉ አሉ። በነበርንበት ያው ሙዕተሚሮች ነን ሙዕተሚሮች ነን። عن ابن عمر رضي الله عنهما أن أباه أرسله يوم الحديبية ليأتيه بفرس كان عند رجل من الأنصار فوجد رسول الله صلى الله عليه وسلم يبايع عند الشجرة وعمر لا يدري بذلك فبايعه عبد الله ثم ذهب إلى الفرس فجاء به إلى عمر وعمر يستلئم للقتال فأخبره أن رسول الله صلى الله عليه وسلم يبايع تحت الشجرة قال فانطلق فذهب معه حتى بايع رسول الله صلى الله عليه وسلم فهي التي يتحدث الناس أن ابن عمر أسلم قبل أبيه. عبد الله بن عمر رضي الله تعالى عنهما አባቴ የሑደይቢያ ዕለት ፈረስ አምጣልኝ ብሎ አንድ አንሷሪ ጋር ፈረስ ስጠኝ ብሎ ለአንሷሪው ጋር ልኮኝ ስሄድ ነብዩ ሰለላሁ ዐለይሂ ወሰለም እዛፏ ስር መን ዩባይዑኒ ብለው ሙባይዓ እያደረጉ ደረስኩኝ። ቃል እያስገቡ ዑመር አልሰሙም፣ የሆነ ቦታ ላይ ነው ያሉት። ዓብዱላህ ሙባይዓ አደረገና ፈረሱን ይዞ ነብዩ እንትና ዑመር ጋር ይሄዳል። ዑመር ለጦርነት እየተዘጋጁ ነው። ፈአኽበረሁ ነብዩ ሰለላሁ ዐለይሂ ወሰለም እኮ ዛፍ ስር ቃል የተጋቡ ነው አለው ለዑመር። ዑመር በደንብ በፍጥነት ተንደርድሮ ሄደና ከነብዩ ጋር ዐለይሂ ሰላቱ ወሰላም ሙባይዓ አደረገ። እና አንዳንድ ሰዎች አብዱላህ ብን ዑመር ከአባቱ በፊት ነው የሰለመው እኮ እያሉ የሚያወሩት ያችን የሙባይዓ ላይ ስለቀደሙ ነው ስለቀደምኩ ነው እንጂ አባቴ ከኔ በፊት ነው እስልምናን የተቀበለው ልጅ ሁኜ እኔ ምንም አላውቅም እዚያን ጊዜ ለማለት ነው። عن عبد الله بن أبي أوفى رضي الله عنهما قال كنا مع النبي صلى الله عليه وسلم حين اعتمر فطاف فطفنا معه وصلى وصلينا معه وسعى بين الصفا والمروة فكنا نستره من أهل مكة لا يصيبه أحد بشيء. عبد الله بن أبي أوفى رضي الله تعالى عنه ነብዩ ጋር ዓለይሂ ሰላቱ ወሰላም ነበርን ዑምራ ሲያደርጉ ይላል። የመቼው ዑምራ? ዑምረተል ቀዳ፣ በሚቀጥለው ዓመት ሰባተኛው ዓመት ላይ ቀዳ ሲያወጡ ፈጣፈ ፈጡፍና ማዓ ሲጠውፉ አብረን የጠወፍነው እሳቸው ጋራ፣ ወሰላ ወሰለይና ማዓ ሲሰግዱም አብረናቸው ነው የሰገድነው። ወሰዓ በይነ ሶፋ ወልመርዋ በሶፋና በመርዋም አብረን ነው የሄድነው። ፈኩና ነስቱሩሁ ሚን አህሊ መካ የመካ ሰዎች እንዳይቀርቧቸው እንደብቃቸው ነበር፣ እንከልላቸው ነበር። ላ ዩሲቡሁ አሐዱን ቢሸይ ምናልባት አንድ እርጉም እዚያ ይችን አጋጣሚ ተጠቅሞ ብቻቸውን ሲያገኛቸው አንድ ነገር እንዳያደርጋቸው በማለት እንከላከል ነበረ ይለናል። እንግዲህ ይህንን ሐዲስ ያየ ሰው የሑደይቢያውን የረሱል ሰለላሁ ዐለይሂ ወሰለም አገባብ ያየ ሰው ሰበቡ ምን እንደሆነ ታሪኩ ምን እንደሆነ በደንብ ያያል። ከነዚህ መካከል አንዱ ሑደይቢያ ፈትሐን ዐዚም ነበር። ትልቁ ፈትሕ ትልቁ ድል የሑደይቢያው ስምምነት ነው። እንደ የመጀመሪያው ተደራዳሪ ሆኖ መቅረብ መኮች በጣም ይንቁት የነበረው የሙስሊሙ ክፍል ቁጭ ብሎ መደራደር መቻሉ አንድ ትልቅ ነገር ነው። ስለዚህ በዚያ ቀን ከተደረጉት አንዱ ተደራዳሪ ሆነው መቀመጣቸው አንዱ ነው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም በውሃው ላይ የታየው ድላቸው ወይም ተአምራቸው ሙዕጂዛው 1500 1400 የሚገመተውን ህዝብ አብልተው አጠጥተው አምን ብለው ያንን የሚበቃ ውሃ ማግኘት ትልቅ ነገር ነው። ሌላው ነሕኑ ነዑዱ الفتح بيعة الرضوان يوم الحديبية ሰሐቢዩ እናንተ በይዓተ ሪድዋንን ፈትሕ አትሉት ይሆናል፣ ፈትሑ መካን ይሆናል ፈትሕ የምትሉት፣ እኛ ግን በይዓተ ሪድዋንን ነው ፈትሕ የምንለው። በይዓተ ሪድዋን የፈትሑ ሁሉ ፈትሕ ነበረ፣ ከሱ የተሻለ ፈትሕ አልነበረም ነው የሚለው። አላህ ስብሓነሁ ወተዓላ አንድ ነገር ሊያደርግ ሲፈልግ በምን መልኩ እንደሚያመቻቸው አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም በሹራ ያምኑ እንደነበረም ያሳያል። በተለይ ደግሞ እንደነ አቡበከር ያሉ ሰዎች ሲናገሩ ሐሳባቸውን በጣም ክብር ይሰጧቸው እንደነበረ ያሳያል። ሹራ ማለት ሁሉም ሐሳብ እንዲሰጥ ማለት አይደለም። መሪውን የሚያሳምን ሐሳብ ካቀረበና መሪው ከተስማማበት ያ ሹራ ይባላል። መሪው ብቻ ይሄን خذ ما آتيتك وكن من الشاكرين ካላለ በቃ ይሄን ብያለሁ፣ ይሄን ብያለሁ፣ ይሄን አድርጉ ብያለሁ፣ ይሄን ትያለሁ ማለት የለበት። እነማይሽ ሐሳቦችን መውሰድ ጥሩ ነው። ሐሳብ ያለው ሰው ተሎ መናገር አለበት። አንዳንዱ ሐሳብ ስጡ ሲባል ዝም ብሎ ይተኛ ይቆይና ከዚያ በኋላ ወጥቶ ሌላ ትችት ይሰጥልሃል። ላ ይሄው አሺሩ አለየ እንደኔ እነሱ እንደሚሉት ከሆነ አላ ደራሪይህም አላ አውላዲህም አላ ኒሳኢህም ሄደን የሚሆነውን እናድርግ ወይ ነው የምለው። ግን ምን ትላላችሁ ሲሉ አቡበክር በግልጽ ነው። ሐሳብ የሚያቀርቡ ሰዎች ደግሞ ሐሳባቸውን ከነማስረጃው ግልጥ አድርገው ማውራት አለባቸው። ነቢዩን ሰለላሁ ዐለይሂ ወሰለም ያሳመናቸው አንተ እኮ ስትወጣ ለም تريد إلا هذا البيت لا تريد قتل أحد ولا حربه፣ ማንንም መግደል አልፈለክም፣ ማንንም ላይ ጦርነት ማወጅ ፈልገህ አይደለም የወጣው። ስለዚህ አንተ ማድረግ ያለብህ ምንድን ነው? فتوجه إليه ወደ ቤቱ ዝም ብለህ ሂድ። من صدنا قاتلناه። አቡበክር ይሄ ማለት እንደው ዝም ብለን ቢያባርሩንም ጥለን እንመጣለን ማለት አይደለም። አትገቡም ካለን ግን ጦርነት እናነሳለን። እስከዚያ ድረስ ግን ለምን እኛ ጦር እንሰብቃለን? አንዳንድ ጊዜ ሰዎች ሲያበሳጩ ብዙ ነገርም ሊያስብሉ ይችላሉና ይህንንም ያመለክታል። ባቡ ገዝወት ዚ ቀረድ፣ የዚ ቀረድን ዘመቻም ያሳያል። ይሄ ነብዩ ሰለላሁ ዐለይሂ ወሰለምን ግመሎች ሰርቀው የሄዱ ሰዎች አይነት ነው፣ የሄዱት ታሪክ ነው። عن سلمة بن الأكوع قال خرجت قبل أن يؤذن بالأولى وكانت لقاح رسول الله صلى الله عليه وسلم ترعى بذي قرد. قال فلقيني غلام لعبد الرحمن بن عوف فقال أخذت لقاح رسول الله صلى الله عليه وسلم، وذكر الحديث بطوله قد تقدم. وقال هنا في آخره قال ثم رجعنا ويردفني رسول الله صلى الله عليه وسلم على ناقته حتى دخلنا المدينة. ይህ ገዝወት ዚ ቀረድ ሰለመት ብን ላክዋ እንደሚሉት አዛን የመጀመሪያው ሶላት አዛን ሳይደረግ በፊት፣ የሱብሂ አዛን ሳይደረግ በፊት ወጣሁኝ። የነቢዩ ዓለይሂ ሰላቱ ወሰላም ግመሎች፣ ይሄ በምርኮ የመጡት የሰደቃ ግመሎች፣ በዘካ የመጡ ግመሎች ዚ ቀረድ የሚባለው ቦታ ላይ እየበሉ ነበረ፣ እዚያ ተለቀው ነበር። የአብዱራህማን ብን አውፍ ልጅ የሆነ መንገድ ላይ አገኘኝ። ምንድነው ስለው የረሱልን ሰለላሁ ዐለይሂ ወሰለም ግመሎች እኮ የሆኑ ሰዎች እኔን አሸንፈው ከእኔ ቀምተው ወሰዷቸው አለ። አሳልፈናል፣ ባለፈው ታሪክ አልፏል ይሄ ሐዲስ። እዚህ ላይ ግን በዚህ ላይ ሪዋያ ላይ ምን ይጨምራል? ثم رجعنا ويردفني رسول الله صلى الله عليه وسلم على ناقته حتى دخلنا المدينة። ከዚያ ተመለስነ፣ ነቢዩ ዓለይሂ ሰላቱ ወሰላም በግመላቸው አፈናጠውኝ ወደ መዲና ይዘውኝ መጡ ይላል። ይሄ ምንድን ነው የሚያመለክተው? ገዝወት ዚ ቀረድ ነቢዩ ሰለላሁ ዐለይሂ ወሰለም አብረው እንደነበሩ አብረው የወጡበት ነበር ብሎ ለመጠቆም ነው ይህንን ያመጣው። ባቡ ገዝወት ኸይበር፣ የኸይበርን ዘመቻም ይመለከታል። ወዐንሁ ረዲየላሁ ተዓላ ዐንሁ ከሰለመት ብኑ ላክዋዕ ነው። خرجنا مع النبي صلى الله عليه وسلم إلى خيبر فسرنا ليلا فقال رجل من القوم لعامر يا عامر ألا تسمعنا من هنيهاتك؟ وكان عامر رجلا شاعرا فنزل يحدو بالقوم يقول اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فاغفر فداء لك ما أبقينا وثبت الأقدام إن لاقينا وألقيا سكينة علينا إنا إذا صحابنا أبينا وبالصياح عولوا علينا. فقال رسول الله صلى الله عليه وسلم من هذا السائق؟ قالوا عامر بن الأكوع. قال يرحمه الله. قال رجل من القوم وجبت يا نبي الله لولا أمتعتنا به، فأتينا خيبر فحصرناهم حتى أصابتنا مخمصة شديدة، ثم إن الله تعالى فتحها عليهم، فلما أمسى الناس مساء اليوم الذي فتحت عليهم أوقدوا نيرانا كثيرة، فقال النبي صلى الله عليه وسلم ما هذه النيران؟ على أي شيء توقدون؟ قالوا على لحم. قال على أي لحم؟ قالوا لحم حمر الإنسية. قال النبي صلى الله عليه وسلم أهرقوها واكسروها. فقال رجل يا رسول الله أو نهرقوها ونغسلها؟ قال أو ذاك. فلما تصاف القوم كان سيف عامر قصيرا فتناول به ساق يهودي ليضربه، ويرجع ذباب سيفه فأصاب عين ركبة عامر فمات منه رضي الله عنه. قال فلما قفلوا قال سلمة رآني رسول الله صلى الله عليه وسلم وهو آخذ بيدي، قال ما لك؟ قلت له فداك أبي وأمي، زعموا أن عامرا حبط عمله. قال النبي صلى الله عليه وسلم كذب من قاله، إن له لأجرين وجمع بين أسبوعين، إنه لجاهد مجاهد، قل عربي مشى بها مثله، وفي رواية نشأ بها، رضي الله تعالى عنه وأرضاه وجعل الجنة مأواه ومثواه. የኸይበርን ዘመቻ በሚቀጥለው ትምህርታችን ነው የምናየው። የኸይበር ዘመቻ ብዙ ፍትጊያ የተካሄደበት፣ ብዙ ተተካኪ መሪዎች የመሩት እና ብዙ ክስተቶች የታየበት ዘመቻ ነው። በዚህ ዘመቻ ላይ በሰፊው በሚቀጥለው ቀናችን ላይ እንገናኛለን ኢንሻአላህ። እስከዚያ ድረስ ደህና ሁኑ። የዛሬው ትምህርት እዚህ ያበቃል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال:
فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.